ሰላም ጤና ይስጥልኝ ተመልካቾቻችን፣ ዛሬ የማሳያችሁ መንዲ እንዴት እንደሚሰራ፣ መንዲ ሩዝ መንዲ በቀላሉ እንዴት እንደሚሰራ። መጀመሪያ አራት ቦታ አራት ቦታ ቆርጬዋለሁኝ። እዚህ ውስጥ አረገዋለሁ። ውሃ ውስጥ አርጌ መዘፍዘፍ ስላለብን ጣዕሙ ቆንጆ ይሄ የዶሮ ሽታው እንዳይሸተን ምንዘፈዝፍበት እዚህ ጋር ጨው አረግበታለሁኝ። የተወሰነ አንድ 20 ደቂቃ እንድንዘፈዝፈው ጨው። እዚህ ጋር ደግሞ አቼቶ አለኝ። አቼቶ እከትበታለሁ። አቼቶ አለኝ። አቼቶዬን አረግበታለሁ። አቼቶ ያው ሽታውን በደንብ እንትን እንዲል አቼቶ ያው ሽታውን ያጠፋዋል። ዶሮ ዶሮ የሚለውን ሽታና ቆንጆ መዓዛ እንዲኖረው በኋላ ያደርገዋል። እንደዚህ እናደርገውና አንድ 20 ደቂቃ እንዘፈዝፈዋለን። አሁን ይህንን ትንሽ ይሄ ቅመም፣ ጨው፣ ሁሉም ባላችሁ ቅመም የቤት ውስጥ ያለ ቅመም ነው። ጨው፣ ሁሉም ነገር እዚህ ውስጥ ገብተዋል። አሁን ዶሮዋን እንዘፈዝፋለን። ትንሽዬ ዘይት እናደርግባታለን። ትንሽዬ ዘይት ቅመሟን እንትን እንድትል። እንደዚህ አድርጌ ከዛ ዶሮዋ አድርቂያታለሁ በሶፍት ውሃ እንዳይኖራት እንድትይዝልን ቅመሟን እንድትይዝ፣ ምክንያቱም ዘይት ግድ ያስፈልጋል እንዳይደርቅ። እዚህ እናደርገዋለን። የተወሰነ አንድ 15 ደቂቃ እንዘፈዝፈዋለን፣ እናስቀምጠዋለን። ቅመሙ በደንብ ውስጡ እንዲገባ። በነገራችን ላይ ቆዳውን አታንሱት። ቆዳውን አላነሳሁም፣ ቆዳ አላነሳሁም። ቆዳው ሳይነሳ ነው መሆን ያለበት። የዶሮ ቆዳ እንደዚህ እናደባልቀውና በደንብ እንትን በሉት። ውስጧ እንድትገባ ጣዕም እንዲኖረው ዶሮ ቆንጆ እንዲጣፍጥ እንደዚህ እናደርገዋለን። ከዛችን color የሩዝ color ናት። Color ትንሽ ዶሮ እንድታምርልን መንዲ ስለሆነ የመንዲ color ነው። ትንሽ በኋላ color እንድታመጣ color የሚያምር color ታመጣለች በኋላ ላይ እናደርጋለን። ከዛ እንደዚህ እንደዚህ አድርገናት ቁጭ እናደርጋታለን። እቺን color በኋላ ላይ የምታምር color ትሆናለች ዶሮዋ ታምራለች። በኋላ ትይዛለች color እንዴት እንደምትይዝ አሳያችኋለሁ። Color አሁን ሩዝ በዚህ ሁለት ብርጭቆ ሩዝ ነው ያደረኩት። ያው በትንሹ ስለሆነ በማንኛውም ብርጭቆ ውሃ በዛው በለካችሁበት ብርጭቆ ውሃ አንድ፣ ሁለት፣ ከትንሽዬ ባረጋችሁበት በኋላ እንዳይቦካ። እሺ፣ ከዛ ግርፋ እናረግበታለን። እዚህ ውስጥ ምንድን ነው ቀረፋ እናረግበታለን። ደረቅ ሎሚ እናረግበታለን። ይሄም ካላችሁ ቅጠሉን ፍልፍል አስዋት ማድረግ ይቻላል። በትንሹ ሳይበዛ። ሄል እናረግበታለን። ሄል እናረግበታለን በትንሹ። ከዛ ጨው እናረግበታለን። እዛ ላይ ጨው ስላረኩኝ ብዙ እዚህ ላይ ብዙም አላረግም፣ ሶስ ውስጥ ስለሚገባ ይሄንን እናረግበታለን። ከዛ ይሄ ትንሽዬ ነገር ስለሚያስፈልገው ማንኛውም ለገበታ ቅቤውን ማድረግ ይቻላል። ይሄንንም ቅቤ ነው፣ የጣሳ ቅቤ በትንሹ ሳይበዛ። ከዛ ትንሽዬ ዘይት፣ እዛ ላይ ዘይት ስላደረኩ ትንሽ እንዲሁ ለሩዙ የሚያክል ነው። ከዛ አሁን እንሸፍነዋለን። እዛ ጨርሰናል። ባለሙያ እንሸፍነዋለን። ዶሮውን እዚህ ላይ ስለምናደርገው ሽንኩርት ምናምን የለውም። ሶስ ብቻ ነው እንሰራለን። በቲማቲም እሱን አሳያችኋለሁ። ከዛ ምርጥ መንዲ ነው የሚሆነው። እናደርገውና እናፍነዋለን። ሩዙን እንዲያስቀምጥልን ከዛ ትንሽ ትንሽ በቢላው እንደዚህ እናደርገዋለን። ሶሱ ውስጥ እንዲገባ፣ ያ የቅመሙ ሶስ ውስጥ ገብቶ color እንዲሰጠው እናደርግበታለን። ትንሽ በጣ በጣ እንድናደርገው እንዲገባ። ካረግነው በኋላ አሁን ይቺን ቅድም የዘፈዘፍናትን ዶሮ ከላይ እናረጋታለን። ከላይ እናረጋታለን። ይቺን ከለሯን አያችኋት። በኋላ ግን ምርጥ ሆና ትወጣለች ስትሰራ። ይቺንም እናስቀምጣታለን። ይቺንም እንደዚሁ እናስቀምጣታለን። እናስቀምጣታለን። ትንሽ ዘይት አነሳት መሰለኝ፣ ትንሽ ጨምርባት፣ ደረቅ እንዳትል ዶሮዋ። ትንሽ ሶሱ ላይ ቆንጆ እንድትወጣ። ላዩ ላይ ሶሷን እናፈሳታለን። ከዛ ሶሱ ሩዝ ውስጥ ይገባል፣ color ይሰጠዋል ማለት ነው። ሩዝ ውስጥ ገብቶ እንዲህ እናደርጋታለን። ቀላል ደግሞ ሌላም ደግሞ ትንሽ ተቁላልቶ ምናምን የሚሰራ መንዲ ሽንኩርት ምናምን ገብቶበታል። እሱ ደግሞ እንደ እግዚአብሔር ፈቃድ በቅርቡ እሰራለሁ ብዬ አስባለሁ። አሳያችኋለሁ ሰርቼ። አሁን እንደዚህ ሆነች ማለት ነው። ተዘጋጅ። አሁን እዚህ ጋር ትሸፈናለች። ይቺንም አልሙኒየሟ አንድ ይበቃዋል። ስለዚህ እንዲህ ሸፍኛታለሁ። አሁን እንትን ብዬ ለኩሻት፣ የኔ ፈረም ትንሽ ስለሆነች ለኩሻት ትንሽ ቆይታለች፣ አንድ 5 ደቂቃ። ምክንያቱም ኃይል የላትም፣ ያው ትንሿ ፈረም ናት። ከዛ ፈረም ውስጥ እንከተዋለን ማለት ነው። ፈረም ውስጥ ትገባለች። እግዚአብሔር ፍቃድ ያው እናንተ በፎቅታችም መለኮስ ትችላላችሁ። እቺ ፈረም ስለማትለኩስ እኔ ከስር ነው ያረኩት ቅድሚያ ሩዟ እንድትበስል፣ ከዛ በኋላ ደግሞ ከላይ አድርግባታለሁ። ስንት ሰዓት ቢጨርስ ለኔ ቢያንስ ፈረም ትልቅ ከሆነ አንድ ሰዓት በቂ ነው። ከታች ግማሽ ሰዓት ብታነዱበት ከላይ ግማሽ ሰዓት እርግጠኛ ነኝ ይበቃዋል። እኔ ግን ያው ፈረሜ ትንሽ ስለሆነ፣ ተራ በተራ ስለሆነ ያው ወቅቱ ሰዓቱ ቢረዝምም ግን ትልቁ فرن ያላችሁ 1 ሰዓት ከሩብ በቂው ነው። ከ1 ሰዓት እስከ 1 ሰዓት ከሩብ በቂው ነው። አሁን እንግዲህ ይህን ይመስላል ተመልካቾቼ። አሁን ከፍተን ደግሞ እናየዋለን ማለት ነው እንዴት እንደሆነ ይኸውላችሁ። አሁን ይህን ይመስላል። ቆይ ላውጣው። ብረት ድስት እጅ ስለሌለው ያው ግድ የሚያስፈልገው እጅ የሌለው ብረት ድስት ስለሆነ ነው። ይህን ይመስላል አሁን። ይህን ይመስላል። አሁን ይሄ አሁን እንትን እንዲል ከፍተውና ከፈለጋችሁ እንደዚህ ማድረግ ትችላላችሁ። እኔ ግን አሁን ትንሽ እሳት እንዲነካው አገለባብጬ ቀይ እንዲሆን አድርገዋለሁ ማለት ነው። ከዛ አሁን ደግሞ መልሼ ያሳያችኋለሁ። አሁን ይህን ይመስላል። ከፍቼው ትንሽ فرن ላይ ቀላ እንዲል አድርጌዋለሁ። አሁን ሩዙን በወረደ ለበሳሳሁት እንግዲህ ይቅርታ እቺ አልሙኒየም ስለተቀደደች ይህን ይመስላል ማለት ነው። አሁን እቺን ትመስላለች። ሌላው እንኳን ምንም አይልም፣ እንተወው። ይሄን ይመስላል ማለት ነው ከለሩ አያችሁ። ቅድም ሶሱ እንደዚህ አረገ። አሁን እንጨልፋለን። ቀላል እንዲህ ሰራን ማለት ነው። ይኸው ስጋው ተመልካቾቼ ይህንን ይመስላል። ይህ ስጋውን እንደዚህ እናደርገዋለን በፈለጋችሁት ነገር። ይኸው አሁን የሚያምር color ወጥቶታል። ስጋውም ሩዙ። እንግዲህ ተመልካቾቻችን subscribe አርጉን፣ share አርጉልን፣ ምንድን ነው አለማምዱን፣ አዲስ ነን። Like አርጉን፣ አስተያየትም ጻፉልን። በጣም ነው የምናመሰግነው ተመልካቾቼ። አሁን ይሄንን ቲማቲም ሶስ፣ የመንዲ ሶስ፣ ቲማቲም የመንዲ ሶስ ነው ማዘጋጀው። ለሶሱ ምን አለኝ? ነጭ ሽንኩርት፣ ሎሚ፣ ይሄኛውን ሎሚ fresh ም ሎሚ ማድረግ ትችላላችሁ። ይሄ ደግሞ ጨው ነው። ጨውም ተመልካቾቼ አሁን እንደዚህ ፈጭቸዋለሁ። ያው ቲማቲሙ ቀይ በጣም ስላልሆነ ነው ነጣ ያለው። አሁን ይሄን ያህል ማለት ነው። እንደዚህ ነው የመንዲ መሆን ያለበት፣ የመንዲ ሶስ ማለት ነው። አያችሁት? እንደዚህ አድርጌ ፈጭቸዋለሁኝ። አሁን ይኸው አያችሁት፣ ብዙም አልደቀቀም። በዛኛው ግን ማሽን ከሆነ፣ የጁስ ማሽኑ ላይ ከሆነ ግን በጣም ይደቃል። ስለዚህ ይሄንን ብትጠቀሙ መልካም ነው እላለሁ።